በጀርመን ጎዳና ላይ የተጣለውና በፌስቡክ እንዳይጽፍ በየጊዜው የሚታገደው ዘመድኩን ማን ነው? ፌስቡክ በማህበራዊ ድረገጽ በዓለማችን ላይ ካሉ ከፍተኛ ተጠቃሚዎች ካላቸው የትስስር ገጾች ግንባር ቀደሙ ነው ማለት ይቻላል። ቢሊዮኖች በዚህ ትስስር ገጽ ይጠቀማሉ። ይህ ማህበራዊ ድረገጽ ከሚሰጣቸው ዘርፈ ብዙ ትሩፋቶች ባሻገር ለሀገርና ለሕዝቡ ጠንቅ የሆኑ መልእክቶችም በየጊዜው ይለቀቁበታል። በርካታ የጥላቻና የክፋት ንግግሮችና ምልልሶችም ይካሄዱበታል። የፌስቡክ መስራች ማርክ ዙከርበርግ ድርጅቱ ለሰዎች ግላዊ መብት አሳልፎ ሰጥተዋል በሚል እንዲሁም የጥላቻ ንግግሮችንና መልእክቶችም ይተላለፋሉ በሚል በፍርድ ቤቶች ሳይቀር እንደቀረበ የሚታወስ ነው። ፌስቡክ በሀገራችን አጠቃቀሙ በአብዛኛው ላሉታዊ ነው ማለትም ይቻላል። በርካታ አሳፋሪና አስደንጋጭ መልእክቶችም በገጻቸው ሲያጋሩ የሚውሉ ሰዎችን ማየት የተለመደ ነገር ነው። እነኚህ በርካታ ፖለቲካዊና ማህበራዊ ትርምስን ለመፍጠር ቀን በቀን የሚሰሩ ሰዎች የሚታሰሰው ፌስቡክ በሃይማኖታዊ መልእክት የሚተላለፉ ሰዎች ላይ ግን በተደጋጋሚ እርምጃዎችን ሲወስድ ይታያል። ለምን ይህ ሆነ? ይህ የብዙዎች ጥያቄ እየሆነ መጥቷል። ሰላም ጤና ይስጥልን ውድ የባቲ ቲዩብ ቤተሰቦች፣ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የቻናላችን ቤተሰቦች፣ በዛሬው መሰናዷችን ከ500,000 በላይ ተከታይ ያለውና ጠንካራ ወይም ደግሞ ደፈር ያሉ መልእክቶችን የሚያስተላልፈው በተደጋጋሚ በፌስቡክ ገጹ የሚዘጋበት ዘመድኩን በቀለን እንመለከታለን። ከሰሞኑ የፌስቡክ ገጹ የተዘጋበት ምክንያት አስቂኝ የሚመስል ነገር አለው። በጀርመን ከፍተኛ እንግልትም እየተፈጸመበት እንደሆነ እየተነገረ ነው። በቀጥተኛ መልእክቱ በበርካቶች ውስጥ የገባው ዘመድኩን በቀለ ማን ነው? ለምንስ ያሳድዱታል? ከማን ከማንስ ጋር ተጋጨ? አንዳንድ ሀሳቦቹና መልእክቶቹ ምን ይመስላሉ? አብረን እንመልከታቸው። አብራችሁን ቆዩ። የማህበራዊ ገጹ አንቀሳቃሽ ዘመድኩን። ከሰሞኑ ዘመድኩን በቀለ በማህበራዊ ሚዲያ ትስስር ገጹ በኩል አንድ አዲስ አይነት እንቅስቃሴ ጀምሮ ነበር። ይህ ከሰሞኑ የጀመረው የማህበራዊ ድረገጽ እንቅስቃሴ በአንዳንድ ሰዎች ዘንድ የተወደደለት አይመስልም። ባለመወደድም ብቻ አላለፉትም። በፌስቡክ ገጹ በተዋወቀው የቴሌግራም ቻናል ላይ በሰዓታት ውስጥ በርካታ ዝነኛና ታዋቂ ሰዎች፣ በተለያዩ ዘርፍ ምሁራን የሆኑ የህግ ሰዎች፣ የሕክምና ባለሙያዎች፣ ኢንጂነሮች፣ በአውሮፓና በአሜሪካ የሚኖሩ በተለያዩ ዘርፎች የበለጸጉ እውቀት ያላቸው ሰዎች፣ አትሌቶች፣ ብቻ በአጠቃላይ አስገራሚ የሆነ መሰባሰብና አንድነት ነበር የታየው። ይህ ገጽ በዋናነት የትናንቱን ለዛሬ የተሰኘን እንቅስቃሴ ያለውና በሰዓታት ውስጥ እስከ 200,000 የተሰባሰቡበት ነው። ዋና ዓላማውም ቤተ ክርስቲያንን መደገፍ፣ የአባትን ትምህርት ቤቶችን ማቋቋም፣ ስነ ጽሁፎችን ማበልጸግ፣ በገጠር ያሉ የፈረሱና የተዘጉ አገልግሎቶች ያቆሙበትን መመለስ፣ ማደስ፣ መገንባት የሚሉና የመሳሰሉ መልካም ዓላማ ያላቸው የትስስር ገጽ መሆኑም ይናገራል። በዚህ ገጽ ላይ የአርቲስት መሰረት መብራቴን ጨምሮ አትሌት ሚሊዮን ወልዴ፣ ያሬድ ሹመቴ የመሳሰሉ በዓለማዊው ዓለም ዝነኛ የሆኑ ሰዎች ጋር አጋርነታቸውን እየገለጹ ሲሆን፣ አስፈቅጄ በተጠቀምኩት የመሰረት መብራቴ ምስል የተነሳ ለ7 ቀን ምንም አይነት ጽሁፍ እንዳልጽፍ ተገድጃለሁ፣ ታግጃለሁ ሲል ገልጿል። ይህ ብቻም አይደለም። በጀርመን ሀገር ለየትኛውም ስደተኛ ያልተከለከለውን መብት በመግፈፍ ጎዳና ላይ ከነ ቤተሰቡ እንዲወጣና በበሽታው ከነ ቤተሰቡ እንዲጋለጡ እንዳደረጉትናም በዚህም የጀርመን አንዳንድ ዜጎች ሳይቀር ሀዘናቸውን እያሳዩ እንደሆነም ይገልጻል። በእኔ ምክንያት ልዑል አስፋወሰን አስራት ካሳ ሳይቀር ገብተውበታል ይላል። ኧረ ተው፣ ይሄ ነገር በጀርመን የተለመደም አይደለም፣ ደግሞም ስደተኛውን ተራም ቀላልም አይደለም። እናም ይሄ ግፍ ይቁም ብለው ጠይቀውታል። ታዋቂው የቦን ዩኒቨርሲቲው ጀርመናዊ ፕሮፌሰር በእኔ ጉዳይ ያልገቡበት የመንግስት ቢሮ የለም። ጉዳዩን የሰሙት የምዕራብ አውሮፓ ሊቀ ጳጳስ ብፁዕ አቡነ ዲዮናሲዮስ ለጀርመን መንግስት ለምኖርበት ከተማ ግፍ ነው ብለው ከሰሞኑ ደብዳቤ ጽፈዋል። ነገር ግን ምንም አይነት መልስ የለም። ኮሮናው ደግሞ አሊዘን አለ አልሞታልን፣ እሳት ውስጥ በደስታ እየተመላለስን እያዩን ነው። የተጣልንበት ጉድጓድ አንበሶቹ አልበላችሁም ብለው እግሮቻችንን እየላሱ ነው ይላል።
በዚህ መከራ ውስጥ ሆኖ የሚጽፈው መምህር ዘመድኩን ሀገር ቤት ሳለ በስነ መለኮት ትምህርት ከቅድስት ሥላሴ መንፈሳዊ ኮሌጅ የተመረቀ ሲሆን መዝሙር ቤት የነበረውና በተለይ በኦርቶዶክስ እምነት ተከታዮች ዘንድ የሚታወቀውን እንደ ልዑል ሰገድን፣ ቋንቋዬነሽ ድንግል ዘማሪ ያሉ ዘማሪያንን ያወጣ አሳታሚና አከፋፋይ እንዲሁም መምህር የነበረ ከግለሰቦች አንስቶ እስከ ድርጅቶችና ግሩፖች ጋር ሳይቀር ተላትሟል። ይህ ምክንያት ሆኖ ከሀገር እንዲወጣ ሆኗል። ለመሆኑ ይህ የሆነበት አቋምና አመለካከቱ ምን ይመስላል? ከማን ከማን ጋርስ ተጋጨ? ከህወሀት ጋር እንጀምር። ጸብ ከህወሀት ጋር በተለያዩ ጊዜያት ከጻፋቸው መካከል ጊዜ ደጉ የጊዜና የዘመን ባለቤት ልዑል እግዚአብሔር ገና ብዙ ያሳየናል፣ ያሰማናል። ብልጦች ከነሱ በበለጡ ብልጦች ተሸውደው ጉድ ተሰርተዋል። ጨካኞች ከነሱ በበለጡ ጨካኞች የእጃቸውን ማግኘት ጀምረዋል። ብቻ እድሜና ጤናውን ይስጠን እንጂ ገና ብዙ እናያለን። ለህወሀት መጪው ጊዜ መልካም አይመስለኝም። የትግሬ ህዝብ አስቀድሞ እነዚህን እንደ ትኋን፣ እንደ መዥገር፣ እንደ አልቀት በላዩ ላይ ተጣብቀው ለ50 ዓመታት ከቀሪው የኢትዮጵያ ህዝብ በተለይም ከአማራው ወንድሙ ጋር ያቆራረጡትን ያቀያየሙትን አረጋውያንን የህወሀት መስራቾች ጡረተኛና በዳይፐር የሚንቀሳቀሱ የሽማግሌ ጎረምሶችን አደብ ካልያሳዘ ገና ብዙ ዋጋ የሚከፍል ይመስለኛል። አሁን እምበር ተጋዳላይ ማንንም አይቀሰቅስም። የህወሀት አባላት እንዲሁ ተመልሰው አይጓጉም። ኬክ ለምደዋል። ቁርጥና ክትፎ ለምደዋል። ውስኪና ቢራ እንደ ውሃ መጋት ለምደዋል። ኃላፊዎቹ ቀሚስ አይተው የማያልፉ ሴሰኞች አመንዝራዎችም ሆነዋል። ሲሻቸው በጨላ በፈረንካ፣ ሲሻቸው በሽጉጥና በዱላ አስፈራርተው በመድፈር በሽታ ተለክፈዋል። ክላሽ ሳይሆን ቆንጆ ሴት መታቀፍ ለምደዋል። ቦምብ ሳይሆን ኮንዶም ማንጠልጠል ለምደዋል። ዳግም በረሃ አይወርዷትም። በዚያ ላይ ቦርጫቸውስ በሽታው እያለ ይቀጥላል። ከአብይ መንግስት ጋር ፍልሚያ በህልሜ ይመስለኛል ሲል አንድ ወግ ጽፎ ማስነበቡ የሚከታተሉት ያውቁታል። በዚህ ጽሁፉ ላይ ደግሞ የመንግስትን የጨበራ ተስካር አይነት እንቅስቃሴ ሲል የመሰየሙ ግራ አጋቢ የሆኑ ጉዳዮችን በተለያዩ መንገዶች ለማስረዳትም ሞክሯል። ምንም አይነት ስህተት የማያልፍ የሚመስለው ይህ ሰው በአዲስ አበባ ከንቲባ የቤት ኪራይ ጉዳይም በስዩም ተሾመ በኩል ያወጣውን receipt ና ከዛም በኋላ በማህበራዊ ድረገጹ በተነሳው አቧራ እንዲሁም ይህ ለመሸፈን የጀዋሩ ጉለሌ ፖስት ጋዜጣ ያወጣውን መሸፈኛ እየተነተነ ስህተቶቹንና ጉዳዮቹን እየተነተነ ይናገራል ወይም ይነግረናል። በጌዲዮ ማህበረሰቦች ላይ የደረሰውን ሰቆቃ በማውጣትና በገጹ ላይ በማስፈር ብዙ ተሟጋች የሌላቸውን ማህበረሰቦችን በመወከል የመንግስት ወይም ደግሞ ከመንግስት ጋር ተጋፍጧል። በቅርቡ አክቲቪስት በሆነበት በፌስቡክ ገጹ ሲናገር የአብይ መንግስት በጣም ግራ አጋቢ ነው ሲል ይናገራል። አንዳች መልካም ነገር ሰራ ብለን አመስግነነው ሳንጨርስ አንጀት የሚያሳርር ድርጊት ሲፈጽም እናያለን በማለት ነጥቦችን ያነሳሳል። ሃይማኖታዊ የጸሎት ስነ ስርዓቱ በሱ መልካም ፍቃድ ካልሆነ በስተቀር እንደማይታሰብም በመናገር ለምስጋና ክፉ አይደለሁም ይላል። በቤተ ክርስቲያን ላይ የሚደርስን ማንኛውንም ጥቃት ማስፈራሪያ በማጋለጥ እናም የመንግስትን አካላትን ሳይቀር በማስጠንቀቅ ይጽፋል። ከበጋሻው ጋር እና ከአጋሮቹ ጋር ያደረገው ፍልሚያ ከዓመታት በፊት በበጋሻው ደሳለኝና በቀድሞ ዘማሪ ትዝታው ሳሙኤል አማካኝነት በተነሳው የተሃድሶ እንቅስቃሴ ግንባር ቀደም ተፋላሚ በመሆን ከበርካቶች ጋር ፊት ለፊት ተጋፍጧል። በበጋሻው በስብከት ልክ አለመሆን ሲናገር በኦርቶዶክስ እምነት ተከታዮች ሳይቀር እንደ ክፉ ሰውና ተንኳሽ ሲታሰብ ነበር። በጋሻው ህገወጥ ሰባኪ ነው። ከየትኛውም ትምህርት ቤት ሰርተፍኬትም ሆነ የሰባኪነት የብቃት ማረጋገጫ ያልተሰጠው ሰው ነው። ዝም ብሎ አውደ ምሕረት ላይ የቆመው ያለመማሩ እግዚአብሔር ክርስቶስ ነው። የእውቀት ድህነት በምክር የሚመለስ አይደለም። የሚያስተምረው የማያውቀውን ነው እና ያልተማረውን ትምህርት ነው። በድብቅ የተቀረጹትም ነገሮች እየመጡ አቅማቸውንና አቅማቸው እየታየ ነው። የቤተ ክርስቲያኗን አስተምሮ እስከ ፈጸመ ድረስ ሐዋርያ ነው፣ እስከ ሳተ ድረስ ደግሞ ይሁዳ ነው። ፓትርያርኩ ጋር የተጠጋው የተደበቀ መስሎት ነው። አርማጌዶን ሲወጣ የተፈጠሩ ሁኔታዎች ልጁን መደበቂያ አሳጡት የሚል ሀሳብ ያለው ቃለ ምልልስ በመስጠቱ የተነሳም እስከ እስር የደረሰ ጉዳይም አሳልፏል። በ2004 ዓመተ ምህረት አካባቢ በነበረው ትርምስ ከዛም በኋላ ቤተ ክርስቲያኑ ከነበጋሻው ላይ በወሰደችው የመለየት እርምጃ ክሱ ተቋርጦለታል። ግጭት ከፓትርያርኩ ጋር። ዘመድኩን አስገራሚ የሚያደርገው ነገር እንደው እኚህን ልተው ከመደበቂያ ይሆኑኛል፣ እነኚህን ማስቀደም ከባድ ነው የሚል አመለካከት አለመያዙ ነው።
ለዚህ ማሳያው የሚያስተምርበት በሚከተለው ሃይማኖት ውስጥ ታላቅ ስፍራ ያላቸውን አባት መገሰጹ ነው። 2009 ላይ ባወጣው ጽሑፉ የሰንደቅ ጋዜጣ ዋና አዘጋጅ የሆኑት አቶ ፍሬው አበበና ስደተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ወእጨጌ ዘመንበረ ተክለ ሃይማኖት ሊቀ ጳጳስ ዘአክሱም ተብለው የተሾሙት ብፁዕ ወቅዱስ አቡነ ማትያስን መካከል የኔ ሀሳብ በሚል አምድ ስር ፓትርያርኩ ለኢትዮጵያ የደህንነት ለምዕመናን የደህንነት ስጋት በሚል ርዕስ የተዘጋጀን ጽሑፍ አትሞ በማሰራጨት ስሜን አጥፍተዋል በሚል ካለፈው ዓመት ግንቦት 18 2008 ዓ.ም ጀምሮ በፍርድ ቤት ክርክር ላይ ይገኛሉ። ከቅድስና አስተባብረው የሚጠሩት ቅዱስ አባታችን ፓትርያርክ አቡነ ማትያስ አቶ ፍሬው ከእስራት በተጨማሪ ያለአግባብ ለጠፋው ስሜ የ100,000 ብር ካሳም እንዲከፈለኝ ይደረግልኝ በማለት ለፍርድ ቤቱ አቤት ብለዋል። ከፍርድ ቤቱ በተጨማሪ በጎን በኩል ለሀገራቸው ልጆች አደራ ይህንን ጋዜጠኛ እንዳትለቁት፣ በደንብ አስጨንቃችሁ ፍረዱበት፣ ብሬንም አስፈረዳችሁ አሰጡኝ ሳይሉ አይቀሩም ለማለት የሚጠራጠሩ እንዳሉም እየተነገረ ነው በማለት እንዴት ክርስቶስ ሰምራ ለሰይጣን እንኳን ምሕረት የለመነች በምትታሰብበት ቅድስት ቤተ ክርስቲያን አስተምሮ መሰረት በይቅርታ አያልፉትም በማለትና በጥይት ተመተው እና ከሆስፒታል ሲወጡ የዘላለም እስረኛ ተደርጎ የተፈረደበትን ቱርካዊ ግለሰብ ከእስር ቤት ድረስ ሄደው ይቅር እንዳሉት ለመንግስታቸውም ሳይቀር ደብዳቤ ልከው እንዳስፈቱት እንዲሁም በቤተ ክርስቲያን በድንጋይ ሲወገሩ የሚያደርጉትን አያውቁትምና ይቅር በላቸው ስላሉት እንደ እስጢፋኖሱ ያሉ ሰማዕታት ምሳሌነት በማጣቀስ ግሳጼውን በማይምረው ብዕሩ ለፓትርያርኩም ጽፎ ያውቃል። ፌስቡክና ዘመድኩን። ፌስቡክና ዘመድኩን የተጠማመዱ ይመስላል። በተለያዩ ጊዜያትም የፌስቡክ ገጹ ይዘጋበታል፣ እንዳይጽፍም ይታገዳል። ለዚህ ዋነኛ ምክንያቱ ደግሞ መጥፎ የመሰለውን ነገር ወይም ደግሞ ማስረጃ ያገኘለትን ነገር ሁሉ ሳይሰስትና ሳያሽሞነሙን ማውጣቱ እንደሆነም እራሱ ይናገራል። ለምሳሌ እንደ ጌዲዮ ተፈናቃዮች መንግስት አልደረሰም በማለት ባወጣው ጽሑፉ ላይ ራቁት ፎቶግራፍ ተጠቅመሃል በማለት ለ22 ሰዓታት እንዳይጽፍና እንዳይለጥፍ ታግዶ ነበር። በቅርቡም በእነ ስንዱ ላይ በተከታታይ ባወጣው ከባባድ ማስረጃ ማስጠንቀቂያም እግድም ተጥሎበት ነበር። በዚህ ሳምንት የተጣለበት እገዳና የደረሰበት ጉዳይ ግን ነገሩን ወደ ለየለት ጥርጣሬ የሚከት እንደሆነም በርካቶች ይናገራሉ። የነገን ለዛሬ በተሰኘው እንቅስቃሴ ላይ አጋርና አብረን እንሳተፋለን ካሉት አንዷ የሆነችው የመሰረት መብራቴን ምስል የ community ን standard በማይመጥን ሲሉ እንደተናገሩም ይናገራል። ጉዳዩ አስቂኝ ነው። ምክንያቱም በሰንበት ትምህርት ቤት ልብስ ያለችን ሴት ምስል በዚህ መልክ መፈረጅ አስገራሚ ነው። በእርግጥ እሱ እንደሚለው በፌስቡክ ውስጥ ያሉ ኢትዮጵያኖች ባልሆነ መንገድ መልእክቴን እየተረጎሙት ነው የሚል አቋም አለው። ዘመድኩን አወዛጋቢና ለአንዳንዶች የማይመች ሰው ቢሆንም ለዘመናት በሕገ አቋሙ የሚታወቅ ጠንከር ባለ አቋሙና በማይምረው ትችቱ ግን ዋጋ እያስከፈለው ይመስላል። አሁን በጀርመን መንግስት እየደረሰበት ያለውን ግፍ በሕግ አማካኝነት ለመፍታት ጥረት እያደረገ መሆኑንና ከሁለት ልጆቹ ጋር ከተጣለበት ለመነሳት ብዬ ዜግነቴንም ሆነ ሃይማኖቴን አልቀይርም፣ የሰማዕታት ሀሳቤንም አልቀይርም፣ ለመሞት ዝግጁ ነኝ፣ ነጣጥለው ግን አይግደሉን ሲል ሀሳቡን ያገባድዳል። ለዛሬ ያመጣሁላችሁ መረጃ ይህንን ይመስል ነበር። ስለተከታተላችሁን ከልብ አድርጌ አመሰግናለሁ። በያላችሁበት ሰላም።